ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ሴቶች ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ።
ስስቅ ስደሰት ጎኔ የሚኖር ሰው መች አጣሁኝ። እኔን የቸገረኝ ሆዴን ሆድ ሲብሰው እህ ብሎ ሰሚ ጭንቄን የማዋየው መፍትሄ ፈላጊ እምባዬ የሚያመው።
የሰው ልክ አያውቅም። ራስን መጠበቅና
አትፍረድ፣ በሳተ ሰው ክፍተት ቃልህን አትስደድ። የፊት ፊቱን ብቻ ለይቶ ማጉላቱ የራስ አያሳይም የአይን ክፋቱ። አይናገር እንጂ አንደበት የራሱን ግፉ ቢመነዘር ባቆመ መውቀሱን ነበር። ቆይ ኃጢአት ጥላ ሲጥል ጀርባ እያጠቆረ የሁሉ ቢገለጥ ማን ንጹህ ነበረ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በአዲስ መልክ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ አብርሽን ምርር ያደረገውና በጣም ተናዶ የተናገረው ቪዲዮ ብር በልተሃል የተባለበትንና እሱ ምን ያክል ብሩ ደርሶታል በልቷል ወይስ አልበላም የሚለውን ምርር ብሎ የተናገራትን በቃ ንዴቱን ዝምታውን የሰበረውን የምንሰማ ይሆናል። አብርሽን እጋብዝላችኋለሁ። እስከ መጨረሻ ግን አብራችሁን ቆዩ። አብርሽ 500,000 ብር በልተሃል፣ 200,000 ብር በልተሃል ወይስ 50,000 ብር በልተሃል ወይስ ምንም ነገር አልበላህም? ይሄንን ግልጽ አድርግልን። የብዙዎች ጥያቄ ስለሆነ አንተንም የሚያበሳጭ ነው። መጀመሪያም ይሄ ሁሉ ሰው እስከሚያወራ አይደርስም ነበር። ቀደም ብላችሁ መልስ ብትሰጡ፣ ቶሎ ብላችሁ መልስ ባለመስጠታችሁ ብዙ ሰው ብዙ ነገር ብሏል። ለማንኛውም እስኪ ከአንተ መስማት ፈልጋለሁና እስኪ ንገረን።
በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ።
ሁላችንም መስማት ስንፈልግ የነበረው ይህንን ነበር። አየህ፣ ከአንተ መስማት ጥሩ ነው። ከአንተ ሳንሰማ ብዙ እየፈረደን ነበር ማለት ነው። ንዴታችን እየተበሳጨን ያለውን ነገር እየተናገርን ነበር ማለት ነው። ስለዚህ ከአንተ ስለሰማንና እውነታውን ስላወቀን በጣም ደስ ብሎኛል። እንግዲህ በሱ ስም 500ም 200ም 50ም የሰበሰባችሁ ለአባቱ መልሱ ተብላችኋል። መቼም ቸግሮኛል አላላችሁም አይደለም? እስኪ ለማንኛውም ያው ብዙ ነገር ስለታወራ ከአንተ በደንብ መስማት ስለሚፈልግ ያለውን ነገር እስኪ ቀጥል አባቴ።
ዛሬም ደግሞ አንድ መልስ ነው የምሰጣችሁ። ድጋሚ ቪዲዮ በዚህ ዙሪያ አልሰራላችሁ እና ሁላችሁም እኔ ቲክቶክም ላይ ዩቲዩብም ላይ ማለት ነው።
ቲክቶክ ላይ አዞረን ብቻ አናታችን አዞሩ እንጂ ቲክቶክ ላይ ስላንተ እየሰማን እኮ አናታችን ነው የዞረው። እውነቴን ነው የምልህ። እስኪ ቀጥል።
እንግዲህ አብርሽ ገንዘብ እየሰበሰበ ነው የተባለ ነው። በመጀመሪያ አንድ ነገር ልንገራችሁ። የኔን ስም ለማጥፋት የተነሳችሁ ሰዎች ካላችሁ ከአሁኑኑ ተስፋ ቁረጡ። የኔ ስም በእንደዚህ በተልካቻ ነገር የሚጠፋም አይነት ነገር አይደለም። አብዛኛዎቻችሁም እኔን ታውቁኛላችሁ።
መኪና ሊገዛለት ነው፣ 500,000 ብር ገብቶለታል ገባለት እያሉ ብዙ ነገር እያወሩ ነው። እውነቴን ነው። ቲክቶክ መንደር ላይ አናታችን ነው ያዞሩት እና ይሄንን እውነታውን ያለው ነገር ከአንተ እየሰማን ነው። በጣም ደስ ይላል። አንዳንድ ጊዜ እኮ እኔ ባለፈውም ስል ይሁን ነገር ያለ ምክንያት አይወራም። የተወራው ነገር ባለ ምክንያት አይደለም። እውነትም ደግሞ ምንጊዜም ትወጣለች፣ ብትቆይም ትወጣለች። ስለዚህ እስኪ ቀጥል ወንድምየው።
እንደዚህ አይነት ነገሮች ላይ ትኩረትም አልሰጥም አይደለም እንደዚህ ላደርግ ማለት ነው። እና አብርሽ ገንዘብ ከአረብ ሀገር ሴቶች እየተቀበለ ነው። ከገንዘብ አልፎ የተለያየ ነገር እየተደረገለት ነው። መኪና ሊገዛለት ነው። እንዲሁም ደግሞ መች ነው ትላንትና 500,000 ብር ገባለት ደግሞ ያላችሁም አላችሁ። እሱንም
እሺ አንተ አልደረሰህም ነው አልደረሰህም፣ አላየክም? ይሄን ነገር ግልጽ አድርገህ አላየህም? ወይኔ የመዳም ቅመሞችም እኮ ሳይሰጡ ሰጣን ማለት ጀመሩ እንዴ? እኔ እኮ የመዳም ቅመሞች ስዋሹ አይቼ አላውቅም። በነገራችን ላይ እስኪ እውነታውን ንገረኝ ወንድምየው፣ አንተ ጋር አልደረሰም? አይ ሳትበላ በቃ በልቷል ብሎ ስሜን እኒክ አድርጎ ስጋን እየበሉ ነው። እስኪ ንገረኝ፣ እውነታውን ንገረኝ።
ቪዲዮ አይቼዋለሁኝ። እሱም ብዙ ቦታ እየተናፈሰ ነው። መጀመሪያ 500,000 ብሩን መልስ ልስጣችሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እናንተ ኧረ ተው ተው፣ ስራውን ይስራበት። የልጁን ስም ዝም ብላችሁ አታጥፉ። እስቲ እውነታውን ንገረኝ አባቴ።
ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። እኔ ደግሞ እግዚአብሔር እንደሚያውቀው አይደለም 500,000 ብር 1,000 ብር እጄ ላይ የገባ ነገር የለም። ይህንንም ደግሞ እኛ ልከናል። ምናልባት ደግሞ በእኔ ስም እየሰበሰባችሁ ያላችሁ ሰዎች ካላችሁ አሁን 500,000 ብር ያላችሁ ሰዎች
እኔም ብያለሁ እኮ አንተ ጎበዝ፣ ጠንካራ የምትሰራ ሰው ነህ። ገና ልጅ ነህ። ብዙ ነገር መለወጥ የምትችል ሰው ነህ። እንደውም ከአንተ ብዙዎቻችን እየቀናን ነው። እውነት ለማውራት የአንተ አይነት ስራ እኛም እድሉን አግኝተን ብንሰራ ደስተኛ ነው። ነገር ግን ያለነው የሰው ሀገር ነው እና የሚይዘን ነገር አለ። ያ ነገር ደግሞ እንግዲህ እየተረዳችሁን ሁላችሁም ማለት ነው። የመዳም ቅመሞችም ሀገር ውስጥ ያላችሁ፣ ሀገር ውጭ ያላችሁ ለምን እንደነሱ አልሰራችሁም የምትሉ ሰዎች እኛ ይኸውላችሁ single ነን፣ ብቻችን ነን ያለነው። ጫካ ውስጥ ነው፣ ከተማ ውስጥ ነው፣ ብቻ ያለንበት እራሱ አናውቅም። የሰው ሀገር ስላለን ማለት ነው። በእኛ አትፍረዱ። እውነቴን ነው የምላችሁ። ነገር ግን አብርሽ የሚሰራ ስራ በጣም የሚያስደስት ፈታ የሚያደርግ ነው። በዛ ላይ የሚሰሩት በፍቅር ነው እና ጥላቻ የሌለበት ነገር ነው። የመጡበት መንገድ በጣም ደስ የሚል ነው። ለማንኛውም በዚሁ ቀጥል እልሃለሁ። እስኪ ቀጥል ሀሳቤን።
ተሰብስቦም ከሆነ እባካችሁን በትህትና ጠይቃችኋለሁ። 500,000 ብሩን መልሱላቸው ለልጆቹ። እኔ የማንንም እርዳታ የማንንም እገዛ አልፈልግም። 500,000 ብር በእኔ ስም ሰብስባችሁ ከሆነ ለእያንዳንዱ ሰው እንድትመልሱ በትህትና ጠይቃለሁኝ። ምናልባት ደግሞ በ editing ደረሰኝ ደግሞ አሰርታችሁ እንዳታመጡ፣ ዋናው የባንክ ደረሰኝ ያላችሁ 500,000 ብር
Edit ከተደረገ edit ን ማለት ነው እንዴት ማጣራት እንደምትችሉ application አለ። በዛ application ማጣራት ይቻላል። ስለዚህ ምንም አያሳስብም ወንድምየው። ቴክኖሎጂ እኮ በጣም ተስፋፍቷል። ሰዎች fake በሚሰሩ ልክ fake ኡን ደግሞ የሚያጋልጥ application አለ። ለዛ ችግር እንደዚህ አይነት ችግር ካጋጠማችሁ እኔን አናግሩ፣ application ኑን እልክላችኋለሁ። ችግር የለውም። እሺ ቀጥል።
የተላከበት አለ የምትሉ ከሆነ የባንኩን ነው የምፈልገው። ደግሞ በስልክ edit አድርጋችሁም ደግሞ አምጥታችሁ ሌላ ነገር ደግሞ እንዳትፈጥሩ 500,000 ብሩን የባንክ ደረሰኝ ነው የምፈልገው። ካለ ወደ እኔ ተመላሽ ማድረግ ትችላላችሁ። ሌላው ደግሞ የቲቪ ስጦታ ሰጥተውኛል። የሚወዱኝ
እሰይ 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 እሰይ፣ እንኳን ሰጧችሁ፣ እንኳን ሰጧችሁ። መኪናው ራሱ ቢገዛላችሁ ጥሩ ነው። ነገር ግን ብር በእናንተ ስም ሳያወጡ አወጣን ምናምን ነገር አይነፋም። እሱ ነው የሚደብረው እንጂ አዎ ጥሩ ነው፣ ጥሩ ነው። ስጦታ እኮ ተሰጣቱ ጥሩ ነው፣ ጥሩ ነው። አዎ የብሩ ነገር ነው እንጂ የቴሌቪዥን እንኳን ያው ታውቋል፣ ታውቋል። አንተም አምነሃል፣ እነሱም አምነዋል። እሱ የ500 ድራም ምናምን እስከ 1000 እስከ 2000 ምናምን ወደዛ የሚሄደው ነገር fake የሆነው ውሸት የሆነው ነገር እሱን ማሳመን ነው። እኛም ስንፈልግ እንደፈለጉ ሲያወሩ ስንሰማ ጆሮአችን ድንቁር አድርገን ነበርና የአንተ መልስ ስንጠብቅ ነበር። የአንተ መልስ በጣም ስንጠብቅ ነበር። የአንተና የተንቢ መልስን ስንጠብቅ ቆይተናል። ዛሬ ግን የእናንተ መልስ ስንሰማ ረጋ ሰከን ብለናል። እስኪ ለማንኛውም የምትለው ነገር ካለ በልና አጠር እናደርገዋለን። ወንድምየው እውነት በጣም ደስ ብሎኛል። Fake መሆኑን ወጥተህ ግልጽ አድርገህ ስትነግረን ሲሰማ ደስ ብሎኛል። ቀጥል እስኪ።
የሚያደንቁኝ እንዲሁም ደግሞ ልብስም ብዙ ነገር ከዛ በፊት ስጦታ ተልኮልናል። እነዛ ስጦታዎች ደግሞ የተላኩልን ከሚወዱንና ከሚያደንቁን። ሳውዲ ምናምን ለምትሉ ሰዎች ሳውዲ አይደለም፣ እኛ ከዱባይም ስጦታ
ከሁሉም ከዓለም ማለት ነው ይገባችኋል። በነገራችን ላይ በስራችሁ ይገባችኋል። ጥሩ ነው፣ ጥሩ ነው። ግን የመዳም ቅመሞች ስጦታ ሰጣችሁ እንዳትከሱ። እውነቴን ነው የምላችሁ። የሆነ ነገር ለሰው ስታደርጉ እዚህ ጋር ወታችሁ ለእከሌ አድርግ ያለው ለእከሌ አድርግ ያለው ምናምን አይነፋም። ወዳችሁና ፈቅዳችሁ አይደል ያደረጋችሁት። መታችሁ ደግሞ እዚህ ጋር ኧረ ቱሪ ነፋ አይነፋም። እውነቴን ነው የምላችሁ። ሄድ ካደረጋችሁ በኋላማ ሄዶ ተረጋጉ እንጂ እናንተ ወይ ኪሳችሁ ውስጥ አስቀምጡ። ከኪሳችሁ ካወጣችሁ በኋላ ደግሞ ነገር ይሆን ሆዳችሁ ውስጥ፣ አንጀታችሁ ውስጥ፣ ልባችሁ ውስጥ አስቀምጡ። በፍቅር አይደል ያደረጋችሁት? እንዲያ ተረጋጉ እናንተ። ቀጥል ወንድምየው።
ተልኮልን ያውቃል። ከአሜሪካም ስጦታ ተልኮልን ያውቃል። ከለንደን ከማይላክበት ሀገር የለም። ይሄ ደግሞ አድናቆታቸውን የሚገልጹበት ስለሆነ፣ ፍቅራቸውን የሚገልጹበት ስለሆነ ተቀብለናል። አዎ ይህንን አልክድም።
ጎበስ፣ እኔም እኮ እያልክ ያለው ይሄ ነው። እንኳንም ተቀበላችሁ። መቀበላችሁ ጥሩ ሆኖ እያለ ከሰጡ በኋላ ወጥቶ መናገራቸው ነው የሚያስጠላው ነገር ማለት ነው። Surprise Prank ምናምን ይደረጋል እኮ። ሰው surprise እኮ እንደውም የሚወደው ሰው በጣም ውድ የሆኑ ነገር ሰጥቶ ነው surprise የሚያደርገው። ነገር ግን መኪናዋ ውሃ በልቷታል። እሺ ቀጥል።
ለምን? ስለሚወዱን አደረጉልን። ለምሳሌ አንድ ነገር ምሳሌ ልስጣችሁ። አሁን ቲክቶከሮች ብዙ ይሄንን ያናፈሳችሁ ቲክቶከሮችም ስለሆናችሁ ማለት ነው። አንድ TikToker live ገብቶ አንድ የመዳም ቅመም ተነስታ አንበሳ አንበሳ gift ብትሰጠው፣ የመዳም ቅመም ነኝ የሰጠው እንኳን ብላው ቢሆን ይሄ ልጅ አይ አልፈልግም፣ ካንቺ አልፈልግም አይላትም። ለምን? Gift ነው አይደለ?
ኧረ በጭራሽ አይላትም። እንደውም እዛ ጋ ቁጭ ብሎ ማለት ነው፣ እውነት እንነጋገር ከተባለ እባካችሁ አንድ አበባ፣ ሁለት አበባ፣ አንድ ልብ። ኧረ በእናትህ ምን ሆነሃል? ልመና ሰፈር እኮ ነው ቲክቶክ ሰፈር። ቲክቶክ የለማኝ ሰፈር ነው። እውነቴን ነው የምልህ። ቲክቶክ ያለ ሰው በሙሉ ለማኝ። ይሄ gamer ኦች በሙሉ የምታያቸው ለማኝ ናቸው። እባክህ አንድ አበባ ምናምን፣ አንድ ልብ፣ ቲክቶክ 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 እያሉ እኮ ነው። ምን ሆነሃል? አንበሳ ጭራሽ። ኧረ ስንቱ ይለምናል አንበሳ መላክልኝ ብሎ። ምን ሆነሃል? እስኪ ቀጥል።
ስለሰጠችው ይቀበላታል። አድናቆታቸውን የሚገልጹበት ስጦታ ተልኮልን ያውቃል። አዎ፣ በካሜራማኔ በኩል ብዙ ጊዜ።
በነገራችን ላይ ቲክቶክ መንደር ላይ ተሰጥቷቸው እኮ አንዳንዶች እንደው ምስጋና አመሰግናለሁ እንኳን የማይሉ አሉ አይደል እንዴ? አሉ እኮ። ምን ሆናችኋል? እስኪ ቀጥል ወንድም።
Gift ተሰጥቶን ያውቃል። ሌላው እነዚህ አሁን ለምሳሌ ስጦታ ልብስ ሊሆን ይችላል። እንዲሁም ደግሞ አሁን ቲቪ ያልኳችሁንም ስጦታ የሰጡን ሰዎች ህፃን አይደሉም፣ ራሳቸውን ያውቃሉ። ትልልቅ ሰዎች ናቸው። አንዳንድ ጊዜ እንደ ወጣት ማሰብ በራሱ ትልቅ ነገር ነው። እንደ ተማረ ሰው እናስብ ሁላችንም ማለት ነው። እነዚህ ልጆች ህፃን አይደሉም። ወይንም እኔ የ5 ዓመት ህፃን ልጅ
ትክክል ነህ። እናንተ ትልልቅ ሰዎች ናችሁ። እንደ ተማረ ሰው አስቡ። ካልተማራችሁ እንኳን እንደ አዋቂ አስቡ። በቃ ምንድን ነው እናንተ? እስኪ እናንተ ግጥምሽ ምንድን ነሽ? አንቺ ምን ነበር ያልሽው?
የሆነ ሰው አርግዟል፣ ግን ስላረገዘው ሰው አይደለም ልነግራችሁ የመጣሁት።
እና ስላረገዘው ሰው ልትነግሪኝ ካልመጣሽ የሆነ ሰው አርግዟል ብለሽ ትጀምሪያለሽ። እሺ ማን ያረገዘው?
ነው ትዝ ስላለኝ እርግዝናችሁን ማለት ነው ሆዳችሁን ገልጣችሁ ፎቶ እየተነሳችሁ የምትለቁ ሴቶች ማለት ነው። ተዋ፣ ደስ አይልም።
አይ እነሱማ ደስ አይሉም። ንገሪያቸው። ምን ሴቶች ናቸው? ሰይጣኖች በያቸው እንጂ፣ ሰይጣኖች በያቸው እንጂ። አረገዘች በቃ ከልብሷ ራሱ እንደዚህ እኮ ይታያል ይታያል። የሚመጋለጥ ነው እንዴ? እስኪ ቀጥይ።
እንዳረገዛችሁ እንደዚህም በልብስ ያስታውቃል። ግዴታ ገልጣችሁ ማሳየት አይጠበቅባችሁም። አይን የሚባል ነገር እኮ አሁንም አለ። ወይስ መፍራት አቆማችሁ? ምንድን ነው? በቃ እንኳን ደስ አላችሁ ነው። እንደዚህም በልብስም ሆናችሁ ብታሳዩን እንኳን ደስ አላችሁ ነው። ልብሳችሁን ገልጣችሁን ብታሳዩን ምንም የሚለውጠው ነገር የለም። በቃ ተው፣ ግን ደስ አይልም።
አይ እነሱማ ልጁ ራሱ ከውስጥ ወደ ውጭ እንደዚህ ወጣ ብሎ የሚታይ መስሏቸው እኮ ነው ግልጥ የሚያደርጉት ማለት ነው። እናቴ ሆድ ውስጥ ያለው ራሱ በውጭ እንደዚህ የሚታይ መሰላቸው። ሻማ ፊት ፌስታል መሰላቸው እንደ ወዳቸው ልጃቸው በውስጥ ያለው እንድናይ ነው እንዴ? እስኪ ቀጥይ።
እንኳን ደስ አላችሁ፣ ግን ደስ አይልም። በቃ እረፉ። እውነት እውነት ደስ አይልም።
እንኳን ደስ አላችሁ፣ ደስ አይልም። እረፉ፣ እሺ እረፉ። ከዚህ በኋላ ልብሳችሁን ገለጽ አድርጋችሁ ሆዳችሁን የምታሳዩ ሰዎች እረፉ። ለማንኛውም ውድና የተከበራችሁ የተወደዳችሁ ቤተሰቦቼ የዛሬ የነበረን ቆይታችን ይህን ይመስላል። በአዲስ መልክ በአዲስ በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላም ሁኑልኝ። አላህ ይጠብቃችሁ። አዳዲስ ወደዚህ ቻናል የመጣችሁ፣ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ባላችሁበት ሰላም ፍቅር ለእናንተ እየተመኘው ባላችሁበት ሁሉ አላህ ይጠብቃችሁ። ያሰባችሁትን ሁሉ አላህ ያሳካላችሁ። በስደት ዓለም ላይም ተበታትናችሁ ያላችሁ ያለማችሁን ያሰባችሁን ያቀዳችሁትን ሁሉ አሳክቶላችሁ በሀገራችሁ በሰላም በፍቅር ደስተኛ ሆናችሁ የምትኖሩ ሰዎች ያደርጋችሁ። ሀገር ውስጥም ያላችሁ እንደዛው ማለት ነው። ሁላችሁንም እወዳችኋለሁ። በሌላ ቪዲዮ እንገናኝ።
መራመድ።